ጊዮን ቲዩብ። ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰተች። ጊዮን መጽሔት በቁጥር 178 ሚያዝያ 2014 እትሟ የመጽሔቱ የሳምንቱ እንግዳ አድርጋ ያቀረበቻቸው ፕሮፌሰር ማሞ ሙጬ ናቸው። ፕሮፌሰር ማሞ በአሁኑ ሰዓት በደቡብ አፍሪካ ትሽዋኔ ዩኒቨርሲቲ የአስተዳደር ሳይንስ ፋኩልቲ የፈጠራ ጥናቶች ሰብሳቢና ተመራማሪ እንዲሁም የደቡብ አፍሪካ ብሔራዊ ምርምር ማዕከል ሊቀመንበር ናቸው። ኢትዮጵያን ጨምረው በተለያዩ የዓለማችን ዩኒቨርሲቲዎችም በመምህርነትና በተጋባዥ ተመራማሪነት ሰርተዋል። መጽሔቷም የኢትዮጵያ እና የኢትዮጵያዊነትን አስመልክቶ የሚታዩትን የትውልድና የስርዓት ክፍተቶች በምን መልኩ መጠገን ይቻላል ስትል ጠይቃቸዋለች። የትምህርት ስርዓቱን አሁን ሀገሪቷ ላለችበት ሁለንተናዊ ስብራት የነበረው ሚናስ ምን መልክ ነበረው ስትል ጠይቃለች። በእነኚህና ተያያዥ ጉዳዮች ዙሪያ ፕሮፌሰር ማሞ ሙጬ ከጊዮን መጽሔት ያደረጉትን ቆይታ እንደሚከተለው በንባብ ልናስደምጣችሁ ወደናል። እስከ ፕሮግራሙ መጨረሻ አብራችሁን ቆዩ። የጊዮን መጽሔት የመጀመሪያ ጥያቄ፣ ኢትዮጵያውያንና ኢትዮጵያዊነት ምን ያህል ይተዋወቃሉ? ፕሮፌሰር ማሞ ተከታዩ ምላሽ በመስጠት ይጀምራሉ። እኛ ኢትዮጵያና ኢትዮጵያውያን ኢትዮጵያዊነትንም በስርዓቱ አናውቀውም። ያላወቅንበትም ብዙ ምክንያት አለ። የመጀመሪያው ምክንያት በአብዛኛው የምናነበው መጽሐፍና በየሚዲያው የሚቀርበው ነገር የሚያትተው ስለ ልዩነታችን እንጂ ስለ አንድነታችን ባለመሆኑ ነው። በአንድ ታሪክ ውስጥ ኖረን ችግሮች ሲደርሱብን ተባብረን ከችግሩ የምንወጣ ዜጎች ነበርን። የሀገሪቱ ነጻነት እንዳይገፈፍ የተዋደቁ ዜጎች ያሏት ሀገርም ነበረች ኢትዮጵያ። በጣሊያን ወረራ ጊዜ ባራን ሮማ ፓራ ኢትዮጵያ የሚባለው ወይም Abyssinia the Power ፓራን ላይ እነዚህ ኢትዮጵያውያን አንድ ከሆኑ፣ ህዝባቸው ከተባበረ ጣሊያን አይደለም አውሮፓን በሙሉ ቅኝ ግዛት የማድረግ ጉልበትና አቅም አላቸው ሲሉ ነበር የገለጹን። ይህንን መጽሐፍ የጻፈው ግለሰብ በተጨማሪም እንደሚናገረው ኢትዮጵያውያን አቅሙን ይበልጥ ያጠነከረባቸው ደግሞ የኦርቶዶክስ ቤተ ክርስቲያንና የአማራ የሚባለው ህዝብ ነው ይላል። እነርሱም ማፍረስ አለብንም የሚል አቋም ያነሳል። ይህን ለማድረግም አቡነ ጴጥሮስን በኋላ ላይ በጥይት ሩምታ፣ አቡነ ሚካኤልንም ከአውሮፕላን ላይ ቦምብ በመወርወር መግደላቸውን በታሪክ እናውቃለን። ሌላም ብዙ ነገር አድርገዋል። በወቅቱ የነበሩ የሃይማኖት አባቶችም በጣም ታግለዋል። በዚህ የተነሳም ፈረንጆች ይችን ሀገር በቋንቋ፣ በሃይማኖትና በዘር መከፋፈል አለብን ብለው ሊከፋፍሏት ችለዋል። ሲከፋፍሉን ደግሞ የራስን እድል በራስ መወሰን የሚል ስም ሰጥተውን ነው። ይህን ያሉበት ምክንያታቸው ስንከፋፍላቸው አንድ ስለማይሆኑ እኛ እንደ ልባችን እንገዛቸዋለን በሚል መነሾ ነው። ለአፍሪካም በአድዋ ጊዜ የሰሩትን ደግመው እንዳይሰሩና ምሳሌ እንዳይሆኑ ማድረግ እንችላለን ብለው ስለተነሱ ነው። አፍሪካውያን እኛን መቃወም የጀመሩት በኢትዮጵያውያን መነሻነት ስለሆነ እርሱ እንዳይደገምብን ይህን መፈጸም አለብን ብለው ብዙ ርቀት ተጉዘዋል። በሌላ በኩል የማርክሲዝም ፍልስፍና ወደ ሀገራችን ሲመጣና ስንቀበል እንደነ ቻይና አድርገን አይደለም እኛ የወሰድነው። ቻይናዎች የትኛውንም የውጭ ነገር ሲወስዱ ከሀገራቸው ባህልና ማንነት ጋር እንዲዋሃድ አድርገው ነው። ቻይናውያን መጀመሪያ ማርክሲዝም እንዲቀበሉ ያደረጉት ነገር ቢኖር ከ30 በላይ ዓመታት በራቸውን ዘግተው መተዋወቅ ነው። እነርሱም እንደኛው ወደ 40 የሚጠጉ ብሔረሰቦች አሏቸው። ወደ እኛ ሀገር ስንመጣ ግን ርዕዮተ ዓለሙን ባለመተዋወቃችን እርስ በርስ ተጋደልን። እንደሚታወቀው መኢሶን ከኢህአፓ፣ ኢህአፓ ከደርግ ወዘተ ጋር ተጨፋጨፉ እና ኃይሌ ፊዳም ቁቤን አመጡ። የተለያዩ የሚሽን ቸርቾችን አስገቡ። የእኛን ፍልስፍናና በውስጣችን የነበረውን ትልቁን ታሪክ በሌላ ቀየሩት። ከዓለም በፊት ሁሉም ነገር የተፈጠረው በኢትዮጵያ ነበር። አሁን እኮ ሐይቅ እስጢፋኖስ ከዓለም የመጀመሪያው ዩኒቨርሲቲ ነው እየተባለ ነው። ነገር ግን ይህን እውነት ትውልዱ ገልጦ እንዲያየውና እንዲረዳው በፍጹም አልተደረገም። ታሪካችን፣ ባህላችን፣ ፍልስፍናችን ሁሉ ከዓለም ቀዳሚ ሀገሮች ተርታ የሚያሰልፈን ነው። በኢትዮጵያ በፍጹም ያልተፈጠረ እውቀት፣ ሰብአዊነትና መንፈሳዊነት አልነበረም። እነኚህን አንድ ላይ አጠናክረን ወደፊት መሄድ ይኖርብናል። አሁን ላይ የትምህርት ስርዓታችን የተገለበጠ ነው። ከውጭ የመጣና ከማንነታችን ጋርም የተጣላ ነው። ከእኛ የተፈጠሩ በርካታ እውቀቶች ነበሩን። ለምሳሌ በሂሳብ bionumerology mathematics የሚባል አሁን የሚጠቀሙበት የኢንተርኔት mathematics system ከኛ የመጣ ነው። ብዙ ነገርም ተወስዶብናል። ፍልስፍናው፣ አስትሮኖሚው፣ መድኃኒት ወዘተ በሀገራችን የበቀሉ እውቀቶች ነበሩ። የአዲስ አበባ ዩኒቨርሲቲ የታሪክ department ን የመሰረተው አንድ ስቲቨን ሩቢንስ የሚባል ግለሰብ የሮማን ወይም የላቲን ፊደል ከኢትዮጵያ ፊደሎች እኩል እንዳልሆኑ ተናግሯል። ለምሳሌ eye አይን ማለት ነው በእንግሊዝኛው። Sea ሲባል ደግሞ በአንድ በኩል ማየት ነው፣ በሌላ በኩል ደግሞ ባህር ማለት ነው። የኢትዮጵያ ግን የትኛውም ፊደል ያለ አናባቢ ስለሚቆም ለዓለም ቋንቋ መሆን የሚገባው ነው ብሎ ነው የተናገረው። ግለሰቡ ይህን የተናገረው በ2007 ዓ.ም. በእኛ በሚሊኒየም ጊዜ ነበር። የኢትዮጵያን calendar በተመለከተም ይህ ግለሰብ ነጮችን በተመለከተ ያለው ሁላችሁም ከእድሜያችሁ ላይ 7 ዓመት ይቀነስላችኋል ነው። ይህ ማለት የኢትዮጵያ የቀን አቆጣጠር ትክክል ነበር ማለቱ ነው። ይህ ሰውዬ መጀመሪያ የመጣው የሚሽነሪ ሃይማኖትን ለመስበክ ነበር። በኋላ ላይ ግን እሱ ራሱ በጣም እንዳዘነ ገልጾ ከኦሪት እስከ ሐዲስ በሃይማኖት ጸንቶ የኖረ ሕዝብ ያላት ሀገር፣ በመጽሐፍ ቅዱስ እስራኤል ተብላ የተጠቀሰች ሀገርን፣ ከዘመናት በፊት በመንፈስ በፍልስፍና ልቀው የሄዱ ሕዝቦችን እንዴት ነው እኔ መጥቼ ወንጌልን የምሰብከው ብሎ ማስተማር ማቆሙን ተናግሯል። በነገራችን ላይ ይሄ ሰው እኔ ስካንዲኔቪያ በማስተማር ላይ ያለው library ውን እንዳይለት ጭምር ጋብዞኝ ነበር። በሌላ በኩል ክሪስ ፓውቲ የምትባለዋ ሴትም እንዲሁ የምትገርም ሰው ናት። በመጽሐፏ ላይ እቴጌ ጣይቱን የሴቶች ምሳሌ አድርጋ ነው ያስቀመጠቻት። ሴትየዋ ስለ አጼ ምኒልክና ስለ እቴጌ ጣይቱ የጻፈች አሜሪካዊት ናት። ከ2 ዓመት በፊት ነው ያረፈችው። ስለዚህ ትውልዱ ይህን ይህን የቀደመ ማንነቱን ማወቅ ይኖርበታል። ይህም ማወቅ የጀመረ ጊዜ ራሱን ያከብራል። የኢትዮጵያዊነት ማለትም ይህ ማለት ይሆናል ማለት ነው። የጊዮን መጽሔት ቀጣዩ ጥያቄ፣ ይህ ትውልድ ሀገሩን በሚገባው ልክ ባለማወቁና ባለመረዳቱ ከኢትዮጵያዊነቱ ተነጥሏል ማለት ይቻላልን? ፕሮፌሰር ማሞ። ትውልዱና ኢትዮጵያዊነት ተራርቀዋል። የሚገርመው ግን በአንድ በኩል ይህ ሁሉ መከራ እየደረሰብን በህገ መንግስት ጭምር እያፈረሱ የኢትዮጵያ ህዝብ እርስ በርሱ አልተለያየም። ህዝቡ አብሮ የኖረ የሚገርም ህዝብ ነው። አሁን ላይ እኮ የሚገርም ነገር እየሰማን ነው። እነ ኢሳያስ አፈወርቂም ሀገራችን ኤርትራ ብቻ ሳትሆን ኢትዮጵያም ነች እያሉ ነው። ከኛ ተለይተው ተመልሰው እየመጡ ነው። የሚከፋፍል ዘረኛ ኃይል ካልረበሸ በስተቀር ኤርትራ ዳግም መመለሷ የማይቀር ነው። ኢትዮጵያም ባህሯን ስታገኝ ወደ 130 ሚሊዮን የሚሆን ህዝብ ስላላት ኤርትራም ትጠቀማለች። በሳይንስም በፍልስፍና በመንፈሳዊነትም በታሪክም ሊገድሏት እየሞከሩ መከራዋን እያየች የኖረች ሀገር ኢትዮጵያ ብቻ ናት። በዚህ ምክንያት ኢትዮጵያ ምሳሌነቷ ቀላል አይደለም። ይሄ ለእኛ ብቻ ሳይሆን ለአፍሪካና ለሁሉም የተከፋፈሉ ሀገሮች የሚጠቅም ነው። ይህችን ሀገር ቢገድሏትም የምትኖር ሀገር ናት። ይሄ ታሪክ አጭር ታሪክ አይደለም፣ ረጅም ታሪክ በመሆኑ አፍሪካውያን በሙሉ ኢትዮጵያዊ ነን ይላሉ። ይህን ያልተረዱት የኛዎቹ ወጣቶች ግን ያው በብሔር ይናቆራሉ። ኢትዮጵያ አሁን ካለችበት ሁኔታ እንዴት መውጣት ትችላለች ይላሉ? እዚህ ሁለገብ አስቸጋሪ ሁኔታ ውስጥ የከተታትስ ምንድን ነው? የጊዮን መጽሔት ቀጣዩ ጥያቄ። እነሆ የፕሮፌሰር ማሞ ምላሽ። የአጼ ኃይለ ሥላሴ መንግስት ከወደቀ በኋላ የመጣብን ሀሳብ የተወሰነው የውጭ ሀገር ሀሳብ ነው። የራሳችን በምን መንገድ ይዘን ቀጥለን ችግሮቻችንን እንፈታለን ብለን አልሄድንም። የራሳችንን ጥለን የውጭዎችን በመያዛችን እርስ በርሳችን ተገዳደልን። ኢትዮጵያ መጽሐፍ ቅዱስ ላይ እስራኤል ተብላ ነው የተገለጸችው። አሁን ግን ነጮች ኢትዮጵያ እንድታድግ ስለማይፈልጉ ከውስጣችን ባንዳዎችን በማውጣትና በማፍራት ሊከፋፍሉን ችለዋል። በደርግ ጊዜ እርስ በርስ አገዳደሉን። ሶቪየት ስትበታተንም ለደርግ መሳሪያ የሚሰጠው በማጣቱ ሊወድቅ ችሏል። ከሱ በኋላ የመጣው ወያኔ ደግሞ ዓለም ላይ ያልተሰራውን ግፍና ተንኮል በኢትዮጵያ ላይ ፈጸመ። በዘር በቋንቋና በሃይማኖት ኢትዮጵያን መከፋፈል ከኃጢአትም በላይ ኃጢአት ነው። በበኩሌ ይህን ስርዓት ከኢትዮጵያ ላይ ለመንቀል ከብዙዎች ጋር በመሆን ታግያለሁ። በሰዓቱ አካሄዱ ትክክል አይደለም ብለን አውግዘናል፣ ኮንነናል። ወያኔዎች በዚህ መልኩ ሀገር የከፋፈሉት ከሲአይኤና ከእንግሊዝ ደህንነት ጋር በመተባበር ነው። እነርሱ ሀገራችንን አፈረስናት ብለው ቢያስቡም ህዝቡ ግን አልፈረሰም። በአጠቃላይ ኢትዮጵያ ካለችበት ችግር እንድትወጣ አሁን ያለው መንግስት ዴሞክራሲ ምናምን እያለ ከማውራት ወጥቶ አሰራርና ሂደቶችን ማስተካከልና ህገ መንግስቱን መቀየር አለበት። ህገ መንግስቱ ስህተትና የዘረኞች ህገ መንግስት ነው። ሰው በቋንቋ መገደል የለበትም። አንድ ሰው ሌላ ቋንቋ ስለተናገረ እዚህ ቦታ ላይ መኖር አትችልም አይባልም። ፈጽሞ መሆን የለበትም። በቋንቋ ምክንያት ወለጋና ቤኒሻንጉል እንደሚገድለው መሆን የለበትም። አሁን በአማራው ላይ እየተደረገ ያለው ነገር ትክክል አይደለም። ይህ ችግር እንዲስተካከል የአስተዳደር ክልሎች መቀየር አለባቸው። አሁን ስናይ ግን ክልሉ ወደ 11 ደርሷል። ይሄ እኔ አልገባህ ብሎኛል። የክልል ነገር መቅረት አለበት። መሆን ያለበት በኢትዮጵያዊነት እንድናስብ የሚያመች አከላለልን መጠቀም ነው። ኢትዮጵያውያን አንድ ናቸው። በገዢዎች ሊከፋፈሉ ፈጽሞ አይገባም። ይሄ መገዳደል መንፈሳዊ ጸጋን ከታደለችና ለዓለም ከሰጠች ሀገር ጋር የሚሄድ አይደለም። ይህቺን ሀገር ልናከብራትና ህዝብ እንዲቀራረብ ማድረግ አለብን። የጊዮን መጽሔት ሌላኛው ጥያቄ፣ አሁን በሀገሪቱ ያለውን ነባራዊ ሁኔታ እንዴት ይከታተሉታል? እንደምንስ ይገልጹታል? ፕሮፌሰር ማሞ። በቅርቡ ኢትዮጵያ ሄጄ ነበር። አዝኜ ነው የተመለስኩት። ያዘንኩበት የሄድኩበት አካባቢ 90% የሚሆነው መምህር የማስተማር አቅም የለውም መባሉን ሰምቼ ነው። አብዛኛው ወጣት ደግሞ ጫት መቃም ብቻ እንደሆነ ሙያው ስሰማ ይበልጥ አዘንኩ። የሀገር ትልቁ ሀብት ወጣቱ ነው። ከዚህ አንጻር ወጣቱ ትውልድ እንዲህ ሲሆን ማየቴ አሳዝኖኛል፣ አበሳጭቶኛል። ወጣቱን በትምህርት መቅረጽ ካልተቻለ ከፍተኛ ውድቀት ነው። እኔ ተማሪ በነበርኩበት በነ አፄ ኃይለሥላሴ ዘመነ መንግስት ጻድቁ ዮሐንስ ትምህርት ቤት 10ኛ ክፍል ደርሼ አንደኛ ወጥቼ ነው አሜሪካን ሀገር ሄጄ ከፍተኛ ትምህርቴን እንድጨርስ የተደረገው። በእኛ ጊዜ በጣም ኃይለኛ ትምህርት ነበር የምንማረው። አሁን ግን ከፍ ያለ ችግር ላይ ነው ያለነው። ምክንያቱም ወጣቱ ካልተቀየረ ስርዓተ ትምህርቱ ደካማ ነው ማለት ነው። ይህ ደግሞ ሀገር ችግር ውስጥ እንድትወድቅ አደረጋት። ወጣቱ በትምህርትና በጥበብ እንዲሁም በቁም ነገር የተገነባ እንዲሆን ማድረግ ያስፈልጋል። ወጣቱን ሁላችንም መቀየር ይጠበቅብናል። ዶክተር አብይ መጀመሪያ ላይ ኢትዮጵያ ኢትዮጵያ ሲል በጣም ደስ ብሎኝ ነበር። አሁን ያለው ነገር ግን በጣም ያሳዝናል። ዶክተር አብይ ያኔ ሲናገረው የነበረው ነገር አሁን እየተከተለው አይደለም። ወጣቱ በትምህርት እንዲቀየርና ከብሔረተኝነት እንዲወጣ ማድረግ አለበት። ያለ ብሔር አጃቢነት ወጣቱ በፍላጎቱ አራትና አምስት ቋንቋዎችን መማር አለበት። መጀመሪያ ሁላችንም ሰው መሆንና ኢትዮጵያዊ መሆን አለብን። አፍሪካዊም ነን። ሁላችንም ፍቅር መሆን አለብን። ከዚህ ባለፈ በሃይማኖትና በዘር የምንባላ መሆን የለብንም። ከዚህ መውጣት አለብን። እንደውም በዘር የተቋቋሙ የፖለቲካ ፓርቲዎች መፍረስ አለባቸው። ዋናው ማድረግ ያለብን የህዝባችንን ድህነት መቀነስ ነው። አሁን ላይ ህዝባችን ድህነት ውስጥ ነው። ወጣቱ በደንብ መማር አለበት። ፖለቲካውም ቢሆን ንግግር ማድረግ ያለበት እንዴት እንስራው የሚለው ላይ ነው። ደግሞም ላለመለያየት በፍቅር እንዴት እናድርገው የሚለው ላይ መምከር አለብን። ህገ መንግስቱ ራሱ መለወጥ አለበት። የሚጀምረው ብሔር ብሔረሰብ ብሎ ነው። ይሄ ትክክል አይደለም። ደቡብ አፍሪካ ህገ መንግስት እንኳን አንድ ህዝብ ብሎ ነው የሚጀምረው። ሰሞኑን ራማፎዛ አንድ ነገር ብሏል። ሰሞኑን አፍሪካውያን ዱዱላ የሚሉት ንቅናቄን ጀምረዋል። ንቅናቄው ከውጭ ወደ አፍሪካ የሚመጡትን ለማስቀረት ሁሉንም እናባር የሚል ነው። ንቅናቄው ራማፎዛ ህግ የሚጥስ ካለ በህግ ይጠየቅ እንጂ ይሄ አግባብ አይደለም ብለው ተቃወሙ። ነገር ግን ማንም ጥቁር አፍሪካዊ ሌላውን መጤ ብሎ እንደ ጠላት ማየት ትልቅ ስህተት ነው። ሁላችንም አፍሪካውያን ነን ብሎ ተናገረ። ከእርሱ ሚኒስትሮች ውስጥ ይህን ንቅናቄ የሚደግፉትም የሚቃወሙትም አሉ። ከዚህ አንጻር አሁንም ቢሆን እነ ዶክተር አብይ ይህን ዘረኝነት ተቃውሞ መቆም አለባቸው። ዶክተር አብይ ወደ ስልጣን ሲመጣ እንደተናገረው መቀጠል አለበት። ችግራችንን ለይቶ በዚያ ላይ መስራት ይጠበቅበታል። ችግራችን ድህነት ነው፣ ስራ አጥነት ነው፣ የትምህርት ስርዓት፣ ፍትሐዊ አስተዳደር እጦት ነው የሚለው ላይ ትኩረት አድርጎ መስራት አስፈላጊ። የጊዮን መጽሔት ሌላኛው ጥያቄ፣ ኢትዮጵያዊነት በምን ይገለጻል? በስሜት ወይንስ በግብር? ኢትዮጵያዊነት ግብር ነው፣ ስሜት አይደለም። ምክንያቱም ኢትዮጵያ የረጅም ታሪክ ባለቤት ነች። ይሄ ታሪኳ በግብር የተሰራ ነው። ኢትዮጵያውያን እጅግ የተሳሰረ ማንነት ያለን ህዝቦች ነን። ኢትዮጵያ በዘመነ ዮዲትም በግራኝ አህመድም በዘመነ መሳፍንትም አልፈረሰችም። በስልጣን ይገባኛል መከፋፈል ያኔም አለ። አሁን ያለው ዘመን ግን ሌላኛው ዘመነ መሳፍንት ነው። የቀድሞ ዘመነ መሳፍንት ጊዜ ኢትዮጵያ ነጻ ብትሆንም ጥቅሟን እንዳታገኝ ተደርጎ ነበር። ለምሳሌ 86% ውሃ ለአባይ እያበረከተች ዙሪያዋን የከበቧት ቅኝ ገዢዎች በአባይ ዙሪያ ኢትዮጵያ የሌለችበት 11 ስምምነቶችን አድርገዋል። አሁንም የሆነው ያው ነው። ኢትዮጵያ ጥቅሟን እንዳታገኝ አልፎም እንድትፈርስ እየተደረገ ነው። ለምሳሌ 1991 ላይ እነመለስ ለንደን ላይ ስብሰባ አድርገው ከፋፈሉት። አሁንም ትልቅ ትግል ማድረግ ያለብን ይህን ክፍፍል ለማስቀረት መስራት ነው። ኢትዮጵያ ትልቅ ሀገር ነች። በ1964 ዓ.ም የአፍሪካ አንድነት ድርጅትን የመሰረተች ሀገር ነች። ነጮቹ ግን ትልቅነቷን ስለሚያውቁ ድሮ የኢትዮጵያ ውቅያኖስ ይባል የነበረውን የህንድ ውቅያኖስ ብለው ቀየሩት። ኢትዮጵያውያን አንድ ነን። በብሔር የከፋፈሉንም እነርሱ ናቸው። አማራ፣ ኦሮሞ፣ ትግሬ ወዘተ የሚባለውም ዝም ብሎ የመጣ ነው። አሁን ያለው ቋንቋ እንጂ ሁሉም ተዋልዶ ያለ ህዝብ ነው። አሁን ማድረግ ያለብን አንድነት መፍጠር ነው። ሰሞኑን አድዋን ስናከብር ያየነው ነገር በጣም ያሳዝናል። አጤ ምኒልክ ድፍን እንግሊዛውያን ያደነቁት መሪ ናቸው። በወቅቱ እነ ጃክ ሺራክ፣ እነ ኬኔዲ እንዲህ አይነት መሪ እንዴት ተፈጠረ ብለው የተገረሙባቸውና የተደነቁባቸው መሪ ናቸው። በዚህ ላይ አጼ ምኒልክ በዚህ ልክ የሚያስወቅስ ስራም አልሰሩም። አኖሌ ምናምን የሚባለው ነገር አግባብ አይደለም። አጼ ምኒልክ የቱንም ያህል ስህተት ቢሰሩ በዚህ ልክ የጥላቻ ዳፋ ሊወርድባቸው አይገባም። በሌላ በኩል እኛ የኢትዮጵያ ሰንደቅ ዓላማ ትልቅ ቅርስ ነውና በዩኔስኮ እንዲመዘገብ እየጣርን ነው። ባንዲራው የአድዋን ድል ያስመዘገብንበት በመሆኑ የነጻነት ምልክት ነው። ይህን የነጻነት ተምሳሌት ባንዲራ እናውርድ እያሉ የሚሄዱበት መንገድ ትክክል አይደለም። እኛ እዚህ ባለንበት ሀገር አድዋን በድምቀት ነው ያከበርነው። ኒውዮርክና የኮሌጅ ተማሪ እያለን አድዋን በሚገርም መልኩም እናከብር ነበር። አድዋ ትልቅ ነገር በመሆኑ ማናችንም ልናከብረው ይገባል። ከዚህ አንጻር በአጠቃላይ ይህ ዛሬ የምንኮራበት አድዋ ድል የመጣው በተግባር ነውና ኢትዮጵያዊነት በተግባር ወይም በግብር የሚገለጽ ነው ብዬ መግለጽ እችላለሁ። አሁን ላይ የሀገራችን አጠቃላይ የሚዲያ ሁኔታን እንዴት ይቃኙታል? ለፕሮፌሰር ማሞ የቀረበ ሌላኛው ጥያቄ። አሁን ላይ ሚዲያው በዘር የተከፋፈለ ነው። የውጭው ሚዲያ ስለ ኢትዮጵያ እውነት አይናገርም። ስለ ኢትዮጵያ የተጣራ መረጃ አይሰጥም። በሚዲያውም በፊልሙም Ethiopianism የሆኑ scientific ምርምሮችን ሰርተናል። ነገር ግን የጻፍነው በእንግሊዝኛ ነው። በተለያዩ የሀገራችን ቋንቋዎችን ቢጻፍ መልካም ነው። በ2013 የእኛም አዲስ ዓመት ጊዜ Ethiopianism የሚለውን በአረብኛ፣ በአማርኛ፣ በኦሮምኛ፣ በፈረንሳይኛ፣ በእንግሊዝኛ አስፋፍተነዋል። ፊልምን ብንሰራ በደንብ አድርጎ ሁሉንም ቋንቋ ባማከለ መልኩ መቅረብ ይኖርበታል። የፊልምና የሚዲያ ሰዎች በአንድነት ኢትዮጵያዊነትን መስበክ አለባቸው። ከጦርነትና ከመገዳደል የሚያወጣ ነገር ማድረግ ይገባል። ሁሉንም ጥለነው ነው የምንሄደው። ለምን ለጥቅምና ለገንዘብ ብለን ሰውን እንገድላለን? ይህ ትክክል አይደለም። የእኔ ቋንቋ ከአንተ ይሻላል ማለትም ትክክል አይደለም። አንዱ የሌላውን መብት ማክበር ይገባዋል። በሀገራችን ታሪክ እስልምናና ክርስትና በፍቅር ነው የኖሩት። እርስ በርስ እየተረዳዱ ነው የኖሩት። አሁን ግን በሁሉም ነገር ከዚያ መስመር እየወጣ ነው። ከጥቂት ዓመታት በፊት የጀርመን ሚሽነሪዎች ትምህርት የቀሰሙ የሀገራችን ሰዎች የኢትዮጵያን ስም ከመጽሐፍ ቅዱስ ላይ አስፍቀው ኩሽ በሚል ለመተካት ሲታገሉ ነበር። አሁንም እውነት ይሁን ውሸት ባላረጋግጥም የትግራይ ብሔረተኞች በመጽሐፍ ቅዱስ ላይ ከ45 ጊዜ በላይ የተጠቀሰችውን የኢትዮጵያን ስም በትግራይ እንዲተካ እየታገሉ ይገኛል አሉ። በሞኝነታቸው እንጂ እነርሱ ቢፍቁትም ኢትዮጵያ የሚለው ስም ያለው በዓለም ላይ ነው። እኔ ይሄ ነገራቸው አይገባኝም። ለምን ኢትዮጵያን እንደሚጠሏት ግራ ይገባኝ። በእኔ እምነት ጊዜና ዓለም ኢትዮጵያን መፍራት አለባቸው። ምክንያቱም ይሄ ነው የሚባል መንፈሳዊ ጸጋን የተላበሰች ሀገር ነች። ኢትዮጵያን እየገደሏትም የኖረች ሀገር ናት። በሌላ በኩል የትምህርት ስርዓቱን መቀየር አለበት። ትውልዱን የሚቀርጸው የትምህርት ስርዓት። እኔ ደቡብ አፍሪካ ብዙ ጊዜ ነው የሰራሁት በሳይንስና ቴክኖሎጂ ሚኒስተርነት። ብዙ ጊዜም እያመሰገኑ ይጽፉልኛል። ተማሪዎች ተምረው መጨረስ እንዳለባቸው ሁሉ ስራም እንዴት መፍጠር እንደሚገባቸው እናስተምራለን። አሁን ደግሞ የኪሊማንጀሮ Innovation Hub ብለው የጀመሩት ነገር አለ። የኢትዮጵያ Academy of Science ም እነ ፕሮፌሰር ተከተለ ዮሐንስና እነ ዶክተር ራሄል የሚመሩት አለ። በዚህ መንገድ ወጣቱ ገብቶ ጥሩ በሆነ መንገድ ኢትዮጵያን በዘመናዊነት ቢያሳድጋት መልካም ነው። እንደ እውነቱ ከሆነ የሚባለው ኢትዮጵያ ይህን ሁሉ መከራ አሳልፋ ታድጋለች። የተጻፈው መረጃ እንደሚያሳየው በ2050 8 ሀገሮች በጣም ትልቅ ይሆናሉ። ከነዚያ ውስጥ አንዷ ኢትዮጵያ ነች። ስለዚህ ሀገራችን ከዚህ መከራ ቶሎ እንድትላቀቅ ሁላችንም በጋራ ተያይዘን ሚዲያውም፣ ፖለቲከኛውም፣ የሃይማኖት ተቋማትም መስራት ይገባናል። ፖለቲከኞች ዝብርቅርቅ ያለ አካሄዳቸውን አስተካክለው እንዴት አድርገው ድህነት እንደሚያጠፉ፣ እንዴት አድርገው ፍትሐዊ ሀብት ክፍፍል እንደሚፈጥሩ ማሰብ አለባቸው። ሚዲያውም በዚህ ዙሪያ መስራት ይኖርበታል። የጊዮን መጽሔት ሌላኛው ጥያቄ የቀድሞ የኢትዮጵያ አብርሆት መቼ ነው የጀመረው? ፕሮፌሰር ማሞ፣ ኢትዮጵያ በርካታ የአብርሆት ዘመናት የነበሯት ቢሆንም የቅርቡ ግን ትልቁ ፈላስፋ ዘርአ ያዕቆብ ሀብታምነት ደስተኛ አያደርግም ያለ ጊዜ ነው የጀመረው። የዘርአ ያዕቆብን የተፈጠረው የአፍሪካ አብርሆት በሚባለው መጽሐፍ ነው። እኔ ከአንድ ጓደኛዬ ጋር አንድ መጽሐፍ አዘጋጅቼ ነበር። መጽሐፉ Engineering Design and Mathematical Modeling የሚባል ነው። እዛ ላይ አበርክቶ ነው ያደረግኩት ለፈላስፋው ዘርአ ያዕቆብ ነው። በዚህ መጽሐፍ ላይ የኢትዮጵያ የ binary mathematics ን ሙሉ በሙሉ ጽፌያለሁ። ስለዚህ ኢትዮጵያ ፍልስፍና አላት። Ethiopianism ነው ኢትዮጵያዊነትን የፈጠረው። የፓን አፍሪካኒዝም ፈጣሪውም Ethiopianism። ይሄን የእኛን ስራ ነጮችም ጭምር ተቀብለውታል። ስለ Ethiopianism እነ ሆርስ ሃምነር ሁሉ ጽፈዋል። አሁን ደግሞ ሃምበርግ የእኛን ጥናት excellence አድርገን የኢትዮጵያን ዩኒቨርሲቲዎች ለመርዳት አመቻችቶናል። ጀርመኖች ደግሞ ግዕዝ ሳይቀር ይናገራሉ። የኢትዮጵያን ፍልስፍና ወይም የአብርሆት ጊዜ የፈጠሩት ዘርዓ ያዕቆብና ወልደ ሕይወት ናቸው። የሚያሳዝነው ግን ሀተታ ዘርዓ ያዕቆብ የኢትዮጵያ ሊሆን አይችልም ማለታቸው ነው። Ethiopianism የተፈጠረው በኢትዮጵያ ነው። በ Ethiopianism አስተሳሰብ አፍሪካውያን ሰው እንዲሆኑና ከፈጣሪ ጋር እንዲገናኙ ያደረገችው ኢትዮጵያ ናት። ባሪያ እየተባለ ሰብአዊ ክብራቸው ተዋርዶ መከራቸውን ሲያዩ፣ እግዚአብሔርን ማምለክ አትችሉም ተብለው መከራቸውን ሲያዩ እኛ ኢትዮጵያ ነን፣ ኢትዮጵያ ነች ከመጽሐፍ ቅዱስና ከቁርአን ያለችው፣ እናንተ የታላችሁ ብለው ታግለዋል። አሜሪካ ላይ በ1829 ዓ.ም. ማኒፌስቶ አወጡ። የኢትዮጵያ ማኒፌስቶ ብለውም ነው ስያሜ የሰጡት። በ1896 ደግሞ ከአድዋ ድል በኋላ በደቡብ አፍሪካ ሌላ ማኒፌስቶ አወጡ። በዓለም እንዲህ አይነት በስሟ ሁለት ማኒፌስቶ የወጣላት ሀገር የለችም። የአሁኑ ትውልድ ይህን ሁሉ ማወቅ አለበት። በዓለም ላይ የትም ቢኬድ በየቦታው የኢትዮጵያ ቤተክርስቲያን ይገኛል። አፍሪካ፣ ላቲን አሜሪካ ወዘተ ሁሉ የኢትዮጵያ ቤተክርስቲያንና ሰንደቅ ዓላማ አለ። ትውልዱ ይህን ማወቅ አለበት። እዚህ ላይ መስራት ያስፈልጋል። አሁን ያለንበት መልካም አይደለም። መንግስታችንም በሙስናና በመልካም አስተዳደር እጦት የተጨማለቀ ነው። ስርዓት አልበኝነት ነግሷል። ወጣቱ ግን ከዚህ ችግር ማውጣት ይኖርብናል። ስለ ኢትዮጵያ ነባር ቅርስ ዘረፋና ስርቆት ምን አስተያየት አለዎት? ፕሮፌሰር ማሞ፦ ኢትዮጵያ በርካታ ቅርሶች ያሏት ሀገር ነች። ሆኖም ትልቁ ችግር የኢትዮጵያ ቅርስ በየጊዜው የተዘረፈ መሆኑ። British Library ሄጄ አንድ ጀርመናዊ የጻፈውን 9 ገጽ የሚሸፍን ጽሑፍ አነበብኩ። በዚህ መጽሐፍ ላይ ያነበብኩት ጀርመናውያን አጠቃላይ የፋርማሲ ቴክኖሎጂን ያገኙት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሆነ የሚያትት ነው። Mathematics ኡ፣ የኢንተርኔት system ኡ፣ መድኃኒቱ ሁሉ ከኛ የተወሰደ ነው። ከኛ ያልተወሰደብን ቅርስ የለም። ይሄ ንብረት መመለስ አለበት። ከኢትዮጵያ ያልተወሰደ እውቀት የለም። አስትሮኖሚና ሳይንሱ የኛው ነው። የኢትዮጵያ ኦርቶዶክስ ተዋሕዶ የእውቀት ውቅያኖስ የተፈጠረባት ቤተክርስቲያን ናት። ብዙ ነገር ግን ተዘርፏል። እንዴት አድርገው ይህን ያህል ነገር እንደወሰዱ ግን አይታወቅም። ግዕዝ ቋንቋ ከኢትዮጵያ ውጭ በዓለም ላይ ባሉ 21 ዩኒቨርሲቲዎች በቋንቋ ትምህርትነት ይሰጣል። ከግዕዝ ቋንቋ የሚገኘው እውቀት በሙሉ ውጭ ነው ያለው። እኛ ግን የወላድ መሀን ሆነን ሁላችንም ግዕዝን ማወቅና መማር ነበረብን። እሱም በደንብ ብንማረው ኖሮ እኛም እውቀቱ ኖሮን ከኛ የተፈጠረውን indigenous ወይም ሀገር በቀል እውቀት በደንብ እናውቀው ነበር። የተወሰደብንን መረዳት እንችል ነበር። አሁን የተወሰደብንን ለማስመለስ መጣር አለብን። እነ ዶክተር አሉላ ፓንክረስትና ጋሽ ኪዳኔ አለማየሁ ይህን እየሰሩ ነው። በሌላ በኩል ኢትዮጵያ በተፈጥሮ ሀብቷ በአግባቡ ልትጠቀም ይገባል። ለምሳሌ ደቡብ አፍሪካ ለሌሴቶ በየዓመቱ 50 ሚሊዮን ዶላር ትሰጣለች። ምክንያቱም የግድባቸው ውሃ ከሌሴቶ ተነስቶ ስለሚሄድ። ግብጽና ሱዳን ግን የኢትዮጵያን ውሃ በነጻ ነው የሚጠቀሙት። ከሌሎች ሀገሮች ተምረን ሀገራችን ጥቅም የምታገኝበትን ነገር መስራት አለብን። አሁን ካለንበት አዘቅት ወጥተን አንድ ሆነን እንደ ድሮ ትልቅ መሆን መቻል አለብን። የኢትዮጵያ መነሳት ለአፍሪካውያን ዳግም ተምሳሌት ነው። ኢትዮጵያ ስትነሳ እንደ አሜሪካውያንና እንደ አሁኖቹ ሀያላን መሆን የለባትም። ፈጣሪ ብሎ ወደፊት ታላቅነቱን ይመልስላት ብቻ። የጊዮን መጽሔት የመጨረሻ ጥያቄ፣ የእርሶን ተሞክሮ መነሻ አድርገው ለወጣቱ ትውልድ ምን መልእክት ያስተላልፋሉ? በግሌ ሁሉም ቤተሰቦቼ ለኢትዮጵያ የታገሉ ናቸው። በመጀመሪያውም ይሁን በሁለተኛው የጣሊያን ጦርነት ጊዜ ቤተሰባችን የራሱን ተሳትፎ አድርጓል። በልጅነቴ ቤተሰቦቼ አንተ ለመሆኑ እንዳጎትህ ጀግና ነህ እንዴ? እርሱ እኮ የሚገርም ነው፣ ሚስት ሳያገባ ልጅ ሳይወልድ ያውን ሁሉ የጣሊያን ጦር ተዋግቶ ስንት ጣሊያናዊ ፈጅቶ መሰለ ያለፈው እያሉ ይነግሩኝ ነበር። አጎቴ ፊታውራሪ ያለው ይባላል። ጣሊያኖች በጦርነት እርሱን ማጥቃት ሲያቅታቸው የመርዝ ጋዝ አርከፍክፈው ጦሩን በታትነው ነው የገደሉት። እኔ ያደግኩት ይሄ እየተነገረኝ ነው። ከልባችንና ከነፍሳችን የኢትዮጵያ ስዕል ተቀርጾብን ያደግነው። አባቶቻችንም በአጎቴ ታሪክ አይነት መልክ ያለፉ ናቸው። ብዙዎቻችን የሀገር ፍቅርን እየሰማንና እየተማርን አድገን ኢትዮጵያን እናከብራታለን፣ እንወዳታለን። ግን ደግሞ የባንዳ ልጆች ከኛ የተለየውን ታሪክ የሚያውቁ ናቸው። እነርሱ የሚወዱት የወራሪውን ድርጎ፣ ፓስታ፣ ዳቦ፣ ሻይ መብላት ነው። ታሪካቸውም ባንዳነት ነው። ከዚህ አንጻር ወጣቱ በቀጣይ አንድነቱን አጠናክሮ የአባቶቹን ገድል መድገምና ሀገሩን ማሳደግ አለበት። በቅርቡ በ12ኛ ክፍል ፈተና ላይ የተሰራው ስራ አሳፋሪ ነው። እኔ መንግስትና የትምህርት ሚኒስቴርን የምጠይቀው በዚህ መንገድ ተማሪዎችን ጥሎ ፍትሐዊ ባልሆነ መንገድ ሌሎች ዩኒቨርሲቲ እንዲገቡ ማድረግ ትክክል አለመሆኑን ነው። የዘንድሮው ፈተና ሰረዘው በሚቀጥለው ዓመት ተማሪውን በደንብ ሰርቶ ቢፈተን መልካም ነው። ይህ ካልተደረገ ግን የሚመጣው ችግር ከባድ ነው። ምክንያቱም ዩኒቨርሲቲ መግባት እያለባቸው ሳይገቡ የቀሩት ተማሪዎች ሌላ ችግር ሊያመጡ ይችላሉ። መንግስት ይህንን ስህተት ስርዓት ባለው መልኩ መፍታት ይኖርበታል። ትምህርት ሚኒስቴርና መንግስት ተነጋግረው ተማሪዎቹ ዩኒቨርሲቲ የሚገቡበትን መንገድ ማመቻቸትና መወሰን ይኖርባቸዋል። መመካከር ቢቻል ጥሩ ነው። ለምሳሌ እኔ ከ40 ዓመት በላይ በዩኒቨርሲቲ አስተምሬያለሁ። በትምህርት ስርዓት ውስጥ ያልሰራነው ነገር የለም። እኛም ብንጠየቅ አንዳንድ ምክር ማጋራት አያቅተንም። ይሄ በዘር የሚደረግ ነገር ግን መልካም አይደለም፣ መቅረት አለበት። በአጠቃላይ ወጣቱ ትውልድ አባቶቹ መከራቸውን አይተው ያስረከቡትን ሀገር በግብረ ገብና በስርዓት ጠብቆ ሊያቆይ ይገባል የሚለው መልእክቴ ነው። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ጊዮን መጽሔት በቁጥር 178 ሚያዝያ 2014 እትም በወቅታዊ ሀገራዊ ጉዳዮች ዙሪያ ከፕሮፌሰር ማሞ ሙጬ ጋር ያደረገችውን ቆይታ እንዳደመጣችሁት በንባብ አሰማናችሁ። ስለተከታተላችሁን አመሰገን። ሰላም በያላችሁበት።